ሐኪሞች ለቀዶ ሕክምና የሚጠቀሙበት የናዚ መጽሐፍ። ዶክተር ሱዛን ማኪንን ቀዶ ጥገና ማድረግ ሲያሻት እጇን ወደ አንድ የቀደመ መጽሐፍ ትዘረጋለች። በ20ኛው ክፍለ ዘመን አጋማሽ ላይ የተጻፈ መጽሐፍ። መጽሐፉ የሰው ልጅ ሰውነትን ልክ እንደ አንድ የኤሌክትሮኒክስ ዕቃ ከፋፍሎ ያሳያል። ከቆዳ ጀምሮ እስከ አጥንት፣ ከጉበት እስከ አንጀት። መጽሐፉን ስስ ልብ ያላቸው እንዲያዩት አይመከርም። መጽሐፉ Pernkopf Topography Anatomy of Man የተሰኘ ርዕስ አለው። ይህ የሰው ልጅ መልክዓ ምድራዊ አቀማመጥ ተብሎ በግርድፉ ሊተረጎም ይችላል፣ ወይም መልክዓ ሰዋዊ አቀማመጥ። ይህን መጽሐፍ የቀዶ ጥገና ሐኪሞች እንደ ቅዱስ መጽሐፍ ነው የሚያዩት ተብለው ይታማሉ። የሰው ልጅን ውስጣዊ አሰራር ብትንትን አድርጎ የሚያሳየው መጽሐፍ ኤድዋርድ ፐርንኮፍ በተሰኘ የኦስትሪያ ሰው የተጻፈ ነው ተብሏል። መጽሐፉ አሁን ከህትመት ውጪ ቢሆንም ማግኘት ግን ብዙ ድካም አይጠይቅም። በበይነ መረብ ላይ የተለያዩ የመጽሐፉ እትሞች ይገኛሉና ከእርሶ የሚጠበቀው ትንሽ ሺህ ፓውንዶችን ረብጣ ብሮችን መያዝ ብቻ ነው። መጽሐፉ ያላቸው ሰዎች ግን በኩራት ሼልፋቸው ላይ ወይም ከመስታወት ስር ሲያስቀምጡት አይታዩም። ምክንያቱም ወዲህ ነው። ይህን መጽሐፍ ለመጻፍ የሰው ሕይወት ተከፍሏል። የሺዎች ሕይወት። መጽሐፉ ላይ ደም ስራቸው፣ አጥንታቸውና ቆዳቸው እንደ ምስር ተለቅሞ የሚታዩ ሰዎች በናዚ ግፍ የተጨፈጨፉ ናቸው። ሐኪሞች ይህን መጽሐፍ በፍጹም ሊጠቀሙበት አይገባም የሚሉ በርካታዎች ናቸው። ምክንያቱም መጽሐፉ ጥቁር ታሪክ አዝሏልና ይላሉ። ዶክተር ሱዛን መጽሐፉን መጠቀሟ ሰላም እንደማይሰጣት ባትክድም ለስራዋ እጅግ አጋዥ እንደሆነ ግን አትሸሽገውም። ከናዚ የጅምላ ጭፍጨፋ ሆሎኮስት የተረፉትና የጤና ፕሮፌሰሩ ዮሴፍ ፖላክ መጽሐፉ የሞራል ጥያቄ ያለበት ነው ይላሉ። የመጽሐፉ ስርወ ግንድ ሰይጣናዊ ተግባር ቢጠናወተውም አሁን ጥቅም ላይ እየዋለ ያለው ግን ለበጎ ነው ይላሉ። የመጽሐፉ ደራሲ ኤድዋርድ ፐርንኮፍ የናዚ ዶክተር ነበረ። የአዶልፍ ሂትለር ቀንደኛ ደጋፊ፣ የሥራ ባልደረባዎቹ ሶሻሊስት ሲሉ ይገልጹታል። ወደ ሥራ ሲመጣ የናዚ ምልክት ክንዱ ላይ የማይለየው ቀንደኛ ናዚ ነበረ። ግለሰቡ በቪየና ዩኒቨርሲቲ የሕክምና ትምህርት ክፍል ኃላፊ ሆኖ ሲሾም የሎሬትነት ሽልማት ያገኙትን ሳይቀር አይሁዶቹን መርጦና ጠራርጎ ያባረረ ግለሰብ ነው። በወቅቱ በናዚ የተገደሉ የአይሁዶች ሬሳ ለትምህርትና ለሕክምና ወደ ዶክተሩ ይመጡ ነበረ። ሰውየው በቀን 18 ሰዓት የሰውን ልጅ አካል ሲቀድና ሲሰፋ፣ ሲበልትና ሲከፋፍል ይውላል። አጋሮቹ ደግሞ ያዩትን በፎቶና በስዕል ያስቀራሉ። አንዳንድ ጊዜ ክፍሉ ሙሉ ከመሆኑ የተነሳ ሊገደሉ ተራ የተያዘላቸው አይሁዶች አንድ ቀን ይራዘምላቸው ነበር። መጽሐፎች የመጀመሪያ እትሞች የናዚ ምልክት ስዋስቲካ ያለባቸውና ፊርማ ያረፈባቸው ናቸው። በ1964 ዓ.ም. በእንግሊዝ ውስጥ የታተመው ሁለተኛው እትም በስዋስቲካ ያለበት ፊርማ ሰፍሮበታል። በዘጠናዎቹ ላይ የሕክምና ተማሪዎች መጽሐፉ ላይ ያሉ ሰዎች እነማን ይሆኑ የሚል ጥያቄ ይጫርባቸውና መመርመር ይጀምራሉ። በኋላ ላይ የመጽሐፉ ያለፈ ሚስጥር ሲጣራና ሲታወቅ እንዳይታተም እግድ ተጣለበት። መጽሐፉ በበርካታ ሀገራት ከጥቅም ውጪ እንዲሆን ተደርጓል። በታሪክነት እንዲቀመጥ እንጂ ሐኪሞች እንዲጠቀሙበት አይመከርም። ነገር ግን በቅርቡ የቀዶ ጥገና ሐኪሞች የተሳተፉበት ጥናት ተሰርቶ 59% ያህሎቹ መጽሐፉን እንደሚያውቁት ሲናገሩ 13 በመቶዎቹም እንደሚጠቀሙበት ይፋ አድርገዋል። ዶክተር ሱዛን የዚህን መዘዘኛ መጽሐፍን ያህል ቅንጣት ታክል እንኳን መረጃ የሚሰጥ ሌላ መጽሐፍ የለም ትላለች። በተለይ በተለይ ደግሞ ከበድ ያሉ ቀዶ ሕክምናዎችን ቀለል የሚያደርግ እንደሆነ ዶክተሯ ትመሰክራለች። ዶክተር ሱዛን በአንድ ሰው ላይ የቀዶ ሕክምና እያካሄደች ነበረና እግሩ አካባቢ ጉዳት የደረሰበት ይህ ሰው ትክክለኛው ነርቭ ተገኝቶ ጥገና ካልተደረገለት እግሩ ሊቆረጥ ግድ ነበረ። ዶክተሯ ወዲህ ብትል ወዲያ ብትል ትክክለኛውን ነርቭ ልታገኘው አልቻለችም። በስተመጨረሻ ግን እጇን ዘረጋች ወደ መጽሐፉ። የሰውየውም እግር ከመቆረጥ ድኗል። ፐርንኮፍ ናዚ ከተሸነፈ በኋላ ለእስር ቢበቃም ከ3 ዓመታት በኋላ ተለቀቀ። ምንም አይነት ክስ አልተመሰረተበትም ነበር። ሰውየው ከእስር ከወጣ በኋላ ሁለተኛና ሶስተኛ እትም በማውጣት ቸብችቧል። አራተኛውንም እትም ሊያወጣ በመዘጋጀት ላይ ነበረና ሞት ቀደመው። መጽሐፉ ከወጣ 60 ዓመታት ቢያልፉትም አሁንም የሰው ልጅ ሰውነትን ለማጥናት ወደር የማይገኝለት እየተባለ ነው። መጽሐፉን የመጠቀም ተገቢነት ግን አሁንም አከራካሪነቱ ቀጥሏል።